አሁን በቃ ይኸው አደን ኤርፖርት ነው ያለሁት፣ ልሄድ ነው። በቃ ቻው፣ አመሰግናለሁ ስለሰማህ።
مطار عدن الدولي.
ጓደኛዬ በሰላም አላህ በሰላም ያስገባክ።
አይዋ።
መንገዱን ጨርቅ ያርግልህ።
እንደምታዩት ኤርፖርቱ የአደን ይሄንን ይመስላል። ኤርፖርቱ ያ ወደ ኢትዮጵያ ሄዳለች። እንግዲህ ተከትያለሁ ይሄን ነው። እኔም ጓደኛዬ በጣም ነው አመሰግነው። እንግዲህ ከአሁን በኋላ መቼም አልመለስም።
ምን ማድረግ ይቻላል? ከአሁን በኋላ ምን አርግቶልህ
ኢንሻአላህ
እንደ ምኞት አላህ ያርግልህ።
አዎ፣ ልጆቼንም ሱመያንም እዛ አገኛታለሁ ብዬ አስባለሁ። ኢንሻአላህ እሷ መሄዷን ሳይ እኔም ሮጬ ይኸው ወደ ኢትዮጵያ ልሄድ ነው። ጓደኛ አመሰግናለሁ። Bye bye። እሷ እንደሚታወቀው ከኔ ጋር ልጆችን ይዛ ወጥታለች። ጠፍታ ወጥታ ነው። ለማንኛውም አሁን ለምን ሸጥክላት ምናምን ለማለት ሳይሆን ወይም መልስ ብሩ ልልክ አይደለም፣ እንዳትደነግጥ።
ኧረ አንደነግጥም፣ ችግር የለም።
አንዳንድ ነገር ልጠይቅህ ነው።
እሺ ጠይቀኝ።
እሱ ምንድነው፣ እኔ የፈለገችውን ቤትም አዳማ ላይም ገዝቼላት ነበር። አልገባም ብላኝ እምቢ ብላ የራሷን ውሳኔ ወስና እዚህ ለመኖር የገዛችው ማለት ነው ቤቱን ከእናንተ። እና አሁን የፈለግኩት እኔም ያው ልጆቼን ይዛ ነው እሷ እዚህ የምኖረው። ከልጆቼ መራቅ አልፈልግም። እዛ ለመኖር ሳይሆን እኔም እዚህ መኖር እፈልጋለሁ። አሁን ምንም ብቻ ቦታ የለም ምናምን ነገር እንዳትለኝ፣ የእሷን location ኑን ትነግረኛለህ።
እንግዲህ
ለእሷ የገዛችበት ቦታ ላይ እኔም ከጎኑ እገዛለሁ። እና ምን እንዴት እንደሆነ የምትሸጡት ያላችሁን ነገር፣ ምን አዲስ ነገር አለ፣ ዋጋው ስንት እንደሆነ፣ ቦታው ምናምን ነገር ያለውን ነገር እንድነግረኝ እፈልጋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን ተመልሼ መጥቻለሁ። ከየመን ሮጬ ሱመያ ኢትዮጵያ ገባሁ ብላ ቤት ገዝታ አየኋት። ሮጬ መጣሁኝ ማለት ነው። እኔም እንግዲህ እሷ የገዛችበት ቦታ ስልክ እዛ ላይ ተለጥፏል። ተደዋውዬ አዘጋጅቼዋለሁ። ሞላ ነው የሚባለው ስሙ። ያለበትን ቢሮ ነግሮኛል። እሱን አዘጋጅቼዋለሁ። ከእሱ ጋር አንዳንድ ነገር እናወራለን። እስኪ እኔም ልይና የሱመያ ጎረቤት ልሆን ነው እንግዲህ፣ ወይ ቤቱን ገዛለሁ። ገዝታለች። የት እንደገዛች ከነገረኝ እኔም ቤቱን ገዝቼ ጎረቤት ሆኜ እታረቃታለሁ፣ ወይ ለሱመያ gift ሰጣታለሁ። አብራችሁ ሁኑ። ሰላም።
እንዴት ነህ ሰይዶ?
ሞላ ማለት አንተ ነው?
አዎ ሞላ ነኝ። ሰላም ነው።
ሰላም ነው።
እንዴት ነህ?
አፈላልጌ ቢሮን አገኘው።
እንኳን ደህና መጣህ።
ቪዲዮ ላይ አየሁህ።
አረፍ በል እስኪ።
እንዴት ነው?
ደህና ነኝ፣ እግዚአብሔር ይመስገን።
ሰላም ነው።
ሰላም ነው። ደህና ነህ?
ምንድነው ዲያስፖራ ምናምን ለዲያስፖራ ምናምን እያላችሁ ምን አዲስ ነገር አምጥታችሁ ነው?
አዲስ ነገር ብዙ ያመጣናቸው offer ኦች አሉ።
ሚስቴ እዚህ ቪዲዮ ሰርታ ቤት ገዛ ውስጥ ላየሁኝ። እንግዲህ ምንድን ነው አዲስ ነገር ይሄን ያህል?
ሱመያ።
ሱመያ ታውቃታለህ?
ያንተ ባለቤት ነች?
አዎ። አንተ እንዴት ሲጀመር እኔ ሳታማክር ትሸጥላታለህ?
እንግዲህ ያው ትመጣለህ ብዬ ነው ወይም ነግራለች ብዬ ነው።
እመጣ እንደምከተላት ስለምታውቅ ነው።
አዎ፣ እሱን ስላሰብኩ ነው።
አቤት፣ አንተም ታያለህ ቪዲዮን።
ምን ላድርግ ብለህ ነው? ምን ላድርግ ብለህ ነው?
እና እንዴት ነው? ምንድን ነው አዲስ ነገር ያለው?
አዲስ ነገር እንግዲህ ዲኤምሲ ዲያስፖራ ቁጥር 1 እና ዲያስፖራ ቁጥር 2 የመጨረሻው prime location የምትባለውን ለቀናል። ስለዚህ ከዛ አንጻር ነው እሷም መታየችው፣ ወደደችው። ባለሶስት መኝታዋን agree አድርጋ ወደ ቤቷ ሄዳለች ማለት ነው።
ባለምኑን?
ባለሶስት መኝታ።
ባለሶስት መኝታ?
አዎ።
ብቻዋን ወይስ ከኔም ጭምር ነው?
አይ ብቻዋን ነው እሷ። እንግዲህ ብቻዋን።
ይሄማ ለምን እንዴ ባላለሽ አትላት ነበር እንዴ? አንተ?
እንግዲህ እሱንማ ለአንተ surprise ልታደርጊ ይሆን ምን ሆን የማውቀው ብዙ መረጃ የለኝም እና ባለሶስት መኝታውን ቅድመ ክፍያ 910 ሺህ ብር ከፍላ agree አድርጋ ሄዳለች።
እኔ ሳታማክር እንዴት ከፍላለች?
አዎ ከፍላ ሄዳ agreement ምናምን ሰጥቻ ሰነደረሰኝ ይዛ ሄዳለች።
Okay። እና እንዴት ነው? እኔ አሁን ይኸውልህ አንተ ዩቲዩብ ላይ እንደምታየው ተመልካቾች የሚያውቃሉ። ለዚህ ነው አፈላልጌ አምጥቼ ካሜራ አስቀምጬ ፊት ለፊት አንተ መሆንን ካወቅኩ በኋላ እዚህ ጋር የመጣሁት ማለት ነው። እሷ እንደሚታወቀው ከኔ ጋር ልጆችን ይዛ ወጥታለች። ጠፍታ ወጥታ ነው። ለማንኛውም አሁን ለምን ሸጥክላት ምናምን ለማለት ሳይሆን ወይም መልስ ብሩ ልልክ አይደለም፣ እንዳትደነግጥ።
እሺ እሺ። ኧረ አንደነግጥም፣ ችግር የለም።
አንዳንድ ነገር ልጠይቅህ ነው።
እሺ ጠይቀኝ።
እሱ ምንድነው፣ እኔ የፈለገችውን ቤትም አዳማ ላይም ገዝቼላት ነበር። አልገባም ብላኝ እምቢ ብላ የራሷን ውሳኔ ወስና እዚህ ለመኖር የገዛችው ማለት ነው ቤቱን ከእናንተ። እና አሁን የፈለግኩት እኔም ያው ልጆቼን ይዛ ነው እሷ እዚህ የምኖረው። ከልጆቼ መራቅ አልፈልግም። እዛ ለመኖር ሳይሆን እኔም እዚህ መኖር እፈልጋለሁ። አሁን ምንም ብቻ ቦታ የለም ምናምን ነገር እንዳትለኝ፣ የእሷን location ኑን ትነግረኛለህ።
እንግዲህ
ለእሷ የገዛችበት ቦታ ላይ እኔም ከጎኑ እገዛለሁ። እና ምን እንዴት እንደሆነ የምትሸጡት ያላችሁን ነገር፣ ምን አዲስ ነገር አለ፣ ዋጋው ስንት እንደሆነ፣ ቦታው ምናምን ነገር ያለውን ነገር እንድነግረኝ እፈልጋለሁ።
ጥሩ እንግዲህ እሺ ለ audience ኦችም ማስተላለፍ ትችላለህ።
በዚሁም ተመልካቾችም ይስሙ።
አሁን ለአንተ more መረጃውን ስሰጥህ ዲኤምሲን እንግዲህ የመረጠችበት ምክንያት ከሎኬሽኑ፣ ከፋሲሊቲው፣ ከፕራይሱ ካሉ ነገሮች ነው።
ምሳሌ ልጆች ምናምን safety area ነው ምናምን። ለምን ግቢ ውስጥ የልጆች መዋኛ ገንዳ አለ፣ playground ኦች አለ፣ ዘመናዊ ኤሌክትሪክ መሙያ ጣቢያ አለ። Compound ነው። Compound መሆኑ ደግሞ secured ነው። ማንም ዘሎ የሚገባበት መንደር አይደለም ማለት ነው። ከዛ አንጻር ነው እሷም ይሄን decide ያደረገችው። ከ facility ዎቹ በዙሪያው የሃይማኖት ተቋምና ትምህርት ቤቶች አሉ። ስለዚህ እሷ የመረጠችው ከ offer ኡ ነው። የመጨረሻ ደግሞ prime location የምትባለውን አሪፍ view ነው መርጣ ሄደችው። የልጆች መኝታ class አለ፣ የእንግዳ class አለ፣ store፣ kitchen፣ laundry እና maid's room፣ son bathroom አለት ማለት ነው። ስለዚህ እሷን ነው የመረጠችው። አከፋፈሉም አሪፍ ስለሆነ ነው። ለምን DMC እንደሚታወቀው ከአሁን በፊት ለ3 አስርተ ዓመታት በላይ በኮንስትራክሽን ዘርፍ የሰራ ትልቅ ድርጅት ነው እና ሐዋሳን፣ አዳማን፣ አርባ ምንጭን የገነባ ስለሆነ ስለዚህ የካፒታልም ሆነ የ equipment እጥረት ስለሌለበት ነው እሷን መታ ወደዚህ እንግዲህ ከአንተ ኮብል ላይ መታ የገዛችው ማለት ነው።
አውቀዋለሁ።
ስለዚህ በዛው ነው። አንተም እንግዲህ ይህን እድል ፈጥነህ የምትወስን ከሆነ መጠቀም ትችላለህ። አሪፍ location እሰጥሃለሁ። Shop ኦችም አሉ። እንግዲህ ያንተ ምርጫ ነው። አንተ በምትመጣበት እንግዲህ ድርጅቱ እጁን ዘርግቶ ያስተናግድሃል ማለት ነው።
አሪፍ ነው። እኔም ያው በቃ እሷም ከዛ ልጆችን ይዛ ጠቅላላ የወጣችው እዛ አንድ ላይ እየኖርን እያለ ወጣች። በአጠቃላይ እዛ ጋር አልመለስም ብላ ማለት ነው። እና እሷ ወደዚህ ስለገባች እኔም ጠቅልዬ እዚህ የምገባው ቤቱን ስገዛ አካባቢው እንዴት ነው? ለስራ ቦታ ይመቻል ወይስ እዚህም የተለያየ አይነት ስራዎችን መጀመር እፈልጋለሁ። ሱቆች ምናምን ነገር የመስራት እንትን ነገር ይኖራል ወይ? ሌላ ምን ምን አላችሁ? ሌላ ከቤቱ ውጪ እንዲሁም ደግሞ ቤቱ ቅድመ ክፍያ ውስጥ ምን ያህል ከባድ ነው ወይስ እንዲሁም ጊዜውስ ተገንብቶ የሚያልቅበት ጊዜ በጣም ረጅም ጊዜ ይቆያል ወይስ በአጭር ጊዜ ውስጥ ነው ቤቱ የምናገኘው?
ጥሩ፣ እንግዲህ ሰይድ እዚህ ጋር compound መንደር ስንል ሙሉ facility ዎችን ያሟላ ነው። ቤተ መጽሐፍቶች አሉ፣ gym፣ spa፣ penthouse ኦች አሉ፣ የልጆች መዋኛ ገንዳ እንደነገርኩ፣ ዘመናዊ ኤሌክትሪክ መሙያ ጣቢያ። አንድ company real estate ሲገነባ ከ facility ዎች በዙሪያው ምን ምን አሉ? ለትምህርት ቤት ትምህርት ቤቶች አሉ፣ ለትራንስፖርት አመቺ ቦታ ነው፣ የሃይማኖት ተቋማት አሉ። ስለዚህ diplomatic area ነው በጥቅሉ DMC እየገነባ ያለበት መንደር ማለት ነው። ከ4500 በላይ አባወራ የሚኖርበት ሰፈር ነው። ሱቆችም አሉ ከ39 ካሬ ጀምሮ። ቤቶች ደግሞ ከስቱዲዮ እስከ ባለ አራት መኝታ ነው ማለት ነው። እንግዲህ ባለ አንድ መኝታ ቅድመ ክፍያ ከ432 ሺህ፣ ባለ ሁለት መኝታ ደግሞ ከ762 60 ሺህ ብር፣ ባለ ሶስት መኝታ ደግሞ 910 ሺህ ብር። እሷ የመረጠችው እንግዲህ 910 ሺህ ብር ቅድመ ክፍያ ነው።
ቅድመ ክፍያው ነው።
አዎ። ስለዚህ shop ኦችም አሉ። 39 ካሬ አለ፣ ወደ 5 ሚሊዮን 600 አካባቢ ይመጣል። ቅድመ ክፍያ ወደ 1.4 ነው።
1.4 ነው።
አዎ፣ 1.4 ነው። እንግዲህ አንተ ምርጫውን የምትፈልገውን አሪፉን መርጬ እሰጥሃለሁ ማለት ነው።
Okay፣ አሁን እኔም ለልጆቼ ማስተዳደር ግዴታ ስለሆነ ስራም እዛው አካባቢ በቃ ሱቅ ነገርም ብጀምርም አሪፍ ነው። ሁለቱንም ነው የሚፈልገው። ደስ ይላል። ቅድመ ክፍያዎቹ በጣም ቀላል ናቸው። የቀረውንስ ብር በምን ያህል ጊዜ የሚያልቀው?
አዎ፣ ደግሞ እሱንም ያልነገርኩ በ3 ዓመት ከ6 ወር ውስጥ ነው ፕሮጀክቱን የምናጠናቅቀው። ያ ማለት የምንጠቀመው ቴክኖሎጂ ማለት ነው። Aluminium formwork ቴክኖሎጂ ይባላል። በ2 ሳምንት እና በ3 ሳምንት ውስጥ ሙሉ slab መገንባት እንችላለን ነው ማለት ነው። ስለዚህ agreement አለን። Agreement ኡ ምንድን ነው? Client ኡንና ድርጅቱን balance ያደረገ ነው። ስለዚህ በዛ በ agreement ኡ ውስጥ ነው የምትተዳደሩት። ድርጅቱም በተባለው ሰዓት ባያስረክብ ከጠቅላላ percent ኡ 20% ይቀጣል ማለት ነው። እናንተም ደግሞ የመሸጥ የመለወጥ ወይም ለሶስተኛ ወገን አሳልፋችሁ የምትሸጡበት offer አላችሁ ማለት ነው። ስለዚህ በዚህ አይነት ነው መቀጠል የምንችለው እኛ ጋር ማለት ነው።
ይቻላል።
ሌላ ግልጽ ያልሆነ ጥያቄ
ምንም አይነት ተያያዥ ሳያስፈልገው ቤቱ ራሱን በራሱ እንትን ብሎ
Collateral ነው ቤቱ ራሱ።
አሪፍ ነው።
ካርታ መያዝ አችልም ማለት ነው። ለምን ዕዳ አለብህ። ቀሪውን 60% ስትጨርስ ካርታን ወደ አንተ መውሰድ ትችላለህ።
እሺ፣ እዚህ ጋር ላስቸግር ነው።
እሺ።
የምጠይቀው ጥያቄ በድጋሜ እኔ አሁን ለምሳሌ ሁለት ሚስት ነው ያለኝ።
እሺ።
እንደዚህ ሶስት አራት ሚስት ላላቸው ግዴታ የተለያየ ቤት ለሚስቶቼ ለምን በሸሪዓው እኩል ማድረግ ስላለብን ለነሱስ ግዴታ የተለያየ ቤት መግዛት አለብኝ? ለምሳሌ አሁን ሱመያ ገዛች፣ እኔ ከጎኗ ገባሁኝ፣ ሌላ ሚስት አለች ወይ ግዛልኝ ማለት አይቀርም። ወይም ሌላም ሶስተኛም ቢኖረኝ ወይም አራት ያለውም ሰው ካለ አንድ ቦታ ላይ ሆኖ አለ አይደለ በማይገናኝበት መልኩ ለምሳሌ እንደ ሌላ አማራጭ እንደ G+1፣ G+2 ምናምን ነገር።
እንደ ቪላ አይነት ማለት
እንደ ቪላ አይነት ነገር አማራጭ አላችሁ ወይስ?
አለን። አዎ። ያ ማለት ሲጀመር real estate ኡ ቪላ design ኳርት concept ያለው ነው። ያ ማለት አንዱ ከአንዱ ጋር share አያደርጉም። እዛ ነው አምስት አምስት ሊፍት ያለውም። ለምን Building ኦቹ የተለያዩ ናቸው። View ዋቸው የሚገናኙ አይደለም። ስለዚህ ከምትፈልጉበት ጎን ላይ መግዛት ትችላላችሁ ማለት ነው።
አንድ ቦታ አንድ ጎን
10 የሚሆን 100 የሚሆን መግዛት ትችላለህ። ለምን እዚህ compound ውስጥ ከ4500 በላይ አባወራ የሚኖርበት ትልቅ መንደር ነው ያልነው ለዛ ነው። ስለዚህ በዚህ አይነት ወይ መጠቀም ትችላላችሁ። Share የሚያደርጉት ነገር የለም። ዲዛይናችን ደግሞ Islamic design አይነት ናቸው። አሰራሩ private ነው። ያ ማለት እንደገባቸው kitchen እና ሰነ balcony ነው። የሰራተኛ ክፍል ሰነ bathroom አለ። Then ሁለተኛው lobby ስትገባ አሁንም right side ማለት ወደ ቀኝና ወደ ግራ side የሳሎን እና የ master bedroom አለ። ሳሎን ላይ እየሰገዱ ቢሆኑ ምሳሌ እዛ ማቋረጥ አትችልም ማለት ነው። ወደ መኝታ class ገብተህ ታጥበህ ቢሆን ልብስ ቀይረህ አረፍ ብለህ ወደ family ወይም ወደ ሳሎን ላይ shift ማድረግ ይችላል። የዛ አይነት ነው ዲዛይናችን በጣም ለየት ያለው።
አሪፍ ነው።
ዱባይ standard design ነው የተሰራው ማለት ነው።
በጣም አሪፍ ነው። አዲስ ነው ይሄ ወይስ በፊት ነበረ?
አይ፣ አዲስ ነው።
አዲስ ዲዛይን።
አዎ፣ አዲስ ዲዛይን በጣም ደስ የሚሉ ናቸው።
በጣም ደስ ይላል።
Store አለ። Store ን ደግሞ እንደ ጸሎት ክፍል መጠቀም ይቻላል ማለት ነው።
በቃ ኢንሻአላህ አሪፍ ነው። እኔም ወድጄዋለሁ። እንግዲህ ቦታው ልታሳይ ትችላለህ፣ ማየት እችላለሁ አይደለ?
ማየት እንችላለን።
በተረፈው እንደገና ሱመያ የገዛችበት ቦታ ከጎኑ ራሱ የምፈልገው አሁን ማለት ነው እከፍላለሁ። አሁን ዛሬ ነገ ሳልል ቅድመ ክፍያው በጣም ቀላል ነው። ማንም ሰው መግዛት የሚችል ነው። በነገራችን ላይ አረብ ሀገር ያሉትን መግዛት ይችላሉ። ከአውሮፓ፣ አሜሪካ ምናምን ካሉት ውጪ መግዛት ይችላሉ።
የትኛውም ሰው
ለምን ቅድመ ክፍያው አይከብድም። ባለ አንድ መኝታ ስንት ነው ያልከኝ? 400 ያኛው
32 ሺህ። ባለ ሁለት ደግሞ 760 ሺህ ብር።
ባለ ሶስት መኝታ 900 Okay።
910 ሺህ ብር።
እና በረጅም ጊዜ ክፍያ ስለሆነ ቀስ እያሉ እየሰሩ መጨረስ ይችላሉ።
በረጅም ጊዜ አዎ፣ መጨረስ ይችላሉ።
Okay። ምክንያቱም ለምን ታውቃለህ፣ ብዙ እህቶቻችን አረብ ሀገር ያሉት ይገዛሉ። እንደዚህ አይነት ስለ real estate ምናምን ነገር ሲሰሙ በጣም ውድ ነው አንችልም ነው የሚሉት፣ ግን ይችላሉ። ለምን ይሄ ቅድመ ክፍያውን ከፍለው ሌላውን እየሰሩ ቀስ በቀስ እያከራዩም እየኖሩበትም በብድር መጨረስ ይችላሉ።
ይቻላል።
እንደማየው ከሆነ በስንት ነው ብዙዎች የሚገዙት? ብዙዎቹ የሚያናግሩኝ እስከ አረብ ሀገር ቁጥር እስከ 5 ሚሊዮን ምናምን ቤት የምገዛ አረብ ሀገር ያሉ ሴቶች አይቻለሁ እኔ። ረጅም ዓመት እየሰሩ በደህና ደሞዝ የሚሰሩ አሉ። እንደነሱ ይገዛሉ። እንዲሁም ደግሞ በብዛት አሁን ምንድን ነው የሚያደርጉት? ጨረቃ ቦታ ላይ ይገዙና ከ1 ሚሊዮን ከ2 ሚሊዮን ምናምን በላይ የወጣበት ይገዙና፣ ህጋዊ ሳይሆን ብሩ የወጣበት እንደዛ ነው። እዛ ጨረቃ ላይ መሬቱ ወይ በ700 ሺህ ወይ በ1 ሚሊዮን ምናምን ይገዙና ቤት ይሰሩበታል። ይሄንን ቆንጆ ቤት ካዩ ህጋዊ ያደርጉናል በማለት ማለት ነው። ከሰሩበት በኋላ ደግሞ በቃ ሲፈርስ ነው እናየው። በብዛት በየሀገሩ እያየን ነው። ወደ ወሎም ወደ አዳማም የተለያየ ሀገር ላይ ማለት ነው ቤቶች እየፈረሱ ነው የምናየው። ስለዚህ እንደዚህ ከሚገዙ በባዶ ከሚከስሩ እዚህ ጋር አሁን ባለ 3 መኝታ 950 ነው። እሱም መክፈል አቅታቸውም ሌላውን የቀረውን በየወሩም ይችላሉ ማለት ነው። እንትን እያሉ እየሰሩ መክፈልም ካለቀ በኋላም እያከራዩ መክፈልም ይችላሉ አይደል?
ይቻላል። ትክክል። DMC አሁን ለምን ከነ ቫቱ ነው እየሸጥልህ ያለው፣ ደረሰኝ ያላቸው፣ agreement አለው፣ ህጋዊ ነው ማለት ነው። ስለዚህ እነዚህ ሰዎች መጠየቅ ይችላሉ ነገ ማለት ነው። Agreement አላቸው። Agreement መኖር ምንድን ነው? እነሱም ባይከፍሉ የሚቀጡበት ወይ አለ፣ ለሶስተኛው ወገን አሳልፈው መስጠት ይችላሉ። ከዛ በተረፈ ደግሞ ድርጅቱ ባያስረክባቸው ስለሚቀጣ ነው። ደረሰኝ የመንግስት ደረሰኝ ቫት ተቆርጦበት ነው የሚሰጣቸው ማለት ነው። ስለዚህ ህጋዊ ነው።
እና ውድ ቤተሰቦቻችን እንደሰማችሁት የትም ሀገር ላይ ያላችሁ ተመልካቾቻችን፣ ለነገሩ የኛ ዓለም ላይ እንዳለ ያሉት ይመለከቱናል። ዓለም ላይ ያለ ኢትዮጵያውያን ይመለከተናል ማለት ነው። የምትመጡት እዛም ቁጭ ብላችሁ መግዛት ትችላላችሁ እና እንዴት የሚለውን እሱ ያብራራላችኋል። በተረፈው ደግሞ አረብ ሀገር ያላችሁ ሴቶችም እንደዚህ ጨረቃ ቤት ምናምን እየገዛችሁ ብዙ ከሚፈርስባችሁ እስኪ በደንብ ብዙዎቻችን እየሰማን ከኔም ጭምር ማለት ነው። እዚህ ስመጣ ነው በቃ ቀላል እንደሆነ ያየሁት። እዛ ሆኜ ስሰማ ገና 10 ምናምን ሚሊዮን 20 ምናምን ሚሊዮን ምናምን የሚፈጅ ነው ይመስለኝ። በቀላሉ በትንሽ ብር ተከፍሎ መጀመሪያ ላይ ቀስ በቀስ አንዴ ከጀመርነው መጨረስ አያቅተንም ማለት ነው። ትንሽ የሚከብዳችሁ ምንድነው ለመጀመር ለመወሰን ነው ብዙዎች የሚፈሩት። አጣሩ፣ በደንብ ጠይቁና በደንብ ከገባችሁ በኋላ ሞክሩ። ውጭም ሌላም ሀገር ያላችሁ ደግሞ ያው ብዙዎቻችሁ ብዙ ይገዛሉ ማለት ነው። ብዙዎቻቸውም በጣም ነው የሚገዙት እነሱ። እና በተረፈው ማለት የፈለኩት አሁን መጠየቅ የፈለኩት እንድታብራራችሁ የፈለኩት ለምሳሌ እዚህ ቤተሰብ ያላቸው እዛ ውጭ ያሉ ብር ያላቸው ልከው በምን አይነት መንገድ መጨረስ መግዛት ይችላሉ? እዚህ ለቤተሰብ ውክልና ስትሆነው ወይስ ምናምን የሚለውን፣ እንዲሁም ደግሞ ይህንን ቪዲዮ ለሚመለከቱ ሰዎች መጥተው ይህን ቪዲዮ አይተው ለሚመጡት ምን እንትን አላቸው?
በነገራችን ላይ ድርጅታችን ለአምስት ሰዎች ቀድመው ለሚመጡ ግማሹን cover ያደርጋል። ይህ ማለት ቅድመ ክፍያ 910 ሺህ የነበረውን ግማሹን 900 ማለት 455 ሺህ ድርጅቱ cover ያደርጋል።
Wow፣ በጣም ደስ ይላል። ይህን ቪዲዮ አይተው ለሚመጡ ማለት ነው። በጣም ደስ ይላል።
ባለ ሁለትም ለሚፈልግ 760 ሺህ ነው። የእሱ ግማሽ ደግሞ ማለት 380 ሺህ አካባቢ ነው።
ባለ ሁለት ደግሞ 432 ነው። የዚህን የ432 ግማሹን 216 ሺህ አካባቢ cover እናደርጋል ማለት ነው። በተጨማሪ ደግሞ ውጭ ላሉት እንዳልከው ሳውዲም ሆነ አሜሪካ የትኛውም ከኢትዮጵያ ውጭ ላሉት ኢትዮጵያውያን በሙሉ DMC join ለማድረግ ምን አይነት offer አለ? አሁን አዲስ የወጣው ዲያስፖራ ቁጥር 2 የመጨረሻ prime location የምትባለው ናት የወጣችው። ስለዚህ እነዚህን መጠቀም የሚችል ሰው ተወካይ የሌለው ወይም ተወካይ ያለው ሰው በ DHL system የዛው ቦታ ሆኖ መጨረስ እንችላል ማለት ነው። ፓስፖርት፣ መታወቂያውን፣ ኢሜሎችን እነዚህን attach ያደርግልናል። እኛ ድርጅቱ በድርጅቱ ካለበት አሜሪካ የሚሆን ለንደን የሚሆን አውሮፓ የትኛውም ከኢትዮጵያ ውጭ ላሉት ሰዎች በ DHL system እንደ ፖስታ ማለት ነው። ስለዚህ በዛ ሰደን ጨርሰን original ኡን agreement ፈርመው ሰነደረሰኙ እነሱ እዛው ማስቀረት ይችላሉ። ኮፒውን ደግሞ forward ማድረግ ይችላሉ ወደ ድርጅቱ ማለት ነው። በዚህ አይነት መንገድ መጠቀም ይችላሉ። እዚህ ውስጥ ደግሞ ላሉ ቀድሞ መጥተው agree አድርገው መታወቂያቸውን ይዘው ጨርሰው መሄድ ይችላሉ ማለት ነው።
Wow፣ እዛም ያሉት ራሳቸው በራሳቸው መግዛት ይችላሉ ማለት ነው። ምንም ሰው ሳይጠበቅባቸው።
ማንኛውም ሰው በራሱ መጨረስ ይችላል።
በጣም ደስ ይላል። እሺ፣ ወደ ኋላ ልመለስና ደስ የሚል ነገር ነው የሰማሁት። የሱመያ ቪዲዮ ላይም ስታወሩ የሰማሁት ቀድሞ ለመጣ ብላችኋል እና እኔ ቀድሜ የመጣሁት ምን አለኝ?
አዎ፣ ቀድመህ ነው የመጣኸው።
ሮጬ ነው የመጣሁት።
ሮጠህ ነው የመጣኸው። አይ ለአንተ ደግሞ እንደዚሁ ባለ ስንት መኝታውን ነው የወሰንከው?
ባለ ሶስት።
እንደዛው ነው ስላልኩኝ። አዎ። ስለዚህ ባለ ሶስት መኝታውን 910 ሺህ ብር ትከፍላለህ። እንትን shop ብለኛል መሰለኝ። Shop ም አለልህ፣ እሱንም ወደ 1.4 ነው። ስለዚህ ወደ 2.3 አካባቢ ቅድመ ክፍያ ያስፈልጋል ቤትና ሱቅ ለመያዝ ማለት ነው። ስለዚህ እነሱን ለመያዝ slip ወይም በ mobile banking transfer አድርግልኝና ደረሰኙን agreement ኡን አዘጋጅቼ መስጠት እችላለሁ ማለት ነው።
Okay፣ አሁን ለእኔ ቀድሜ የመጣሁበትን ከቤቱ ነው ወይስ ከ shop ኡም ነው?
ከሁሉም ነው የምሰጠው።
ከሁለቱም ይቀንስልኛል?
ዛሬ በእንትን ካልክ
Wow፣ በጣም ደስ ይላል። በጣም ደስ ይላል። እንግዲህ ቤት ያው ለመኖሪያ ብቻ አይደለም፣ ባልኖርበትም ሲጀመር እንትን ማለት ይቻላል።
መሸጥ፣ ማከራየት፣ መኖር ትችላለህ።
እና ውድ ቤተሰቦቻችን በጣም ደስ ይላል። ግዴታ ካልኖርኩበትም ሲጀመር እዚህ እኖራለሁ ብዬ አስባለሁ። አዲስ አበባ ውስጥ ለመኖር ማሰብ አለኝ። ባልኖርበትም አትርፎም ለመሸጥ ይሆናል።
አዎ፣ profitable ለሶስተኛ እንደነገርኩህ agreement ኡ ለሶስተኛ ወገን አሳልፈው የመሸጥ የመኖር፣ ሁለተኛ እንደገና ድርጅቱ handle የሚያደርጋቸው ነገሮች አሉ። እዛ ነው።
በጣም አሪፍ ነው። እሺ፣ እና በጣም ነው አመሰግነው። በጣም ደስ ይላል። አሁን እሺ፣ ይሄንን ቪዲዮ የሚመለከቱ ሰዎች ብዙዎች ምናልባት እኔ ጋር ሊደውሉ ይችላሉ። አሁን እኔ ጋር እንዲደውሉ አይደለም የምፈልገው፣ መረጃውን ቤት በኩል ነው ማግኘት የሚችሉት። እንዴት እንደሚያገኙ አንተ ነገራቸው። ምን ብሎ መጥቶ ያገኘዋል? ሙሉ መረጃውን ለመስማት።
መረጃውን ማግኘት የሚችሉት ሞላ stock manager ብለው ቢመጡ ማስተናገድ ይችላለሁ።
እዚህም በአካል ከመጡ።
አዎ፣ በአካልም ከመጡ በስልክም ሞላ ብለው ከደወሉ stock manager ነኝ። ዋትሳፕ ላይ፣ ቴሌግራም፣ ኢሞ፣ ቦትም የሚባሉትም በእነዚህ ሙሉ መረጃዎችን share ማድረግ ይችላለሁ ማለት ነው። በዚህ አይነት ወይ ነው ሁሉ ነገር መጀመር የሚችሉት። ቀድሞ ለመጣ ነው እነዚህን ፓኬጅ እንግዲህ የምሰጠው። እድሉን ተጠቃሚ እንድትሆኑ አሳስባለሁ።
አሪፍ ነው። ውድ ቤተሰቦቻችን እንደሰማችሁት ሞላ ማናጀር ነው ያልከኝ?
አዎ።
የእሱ ማናጀር ነው። በኢሞ፣ በዋትሳፕ የተለያየ ሀገር ላይ ያላችሁ እንዲሁም በቴሌግራም ቦት ነው ያልከው አይደለ? በሁሉም ታገኙታላችሁ ማለት ነው። እዚህ screen ኡ ላይ የምታዩትን ስልክ ብቻ save በማድረግ ቀጥታም ደውላችሁ ቀጥታ ታነሳለህ።
ይቻላል።
ቀጥታም ደውላችሁ ማናገር ትችላላችሁ። በደንብ እንዲብራራላችሁ በ record ምናምን የምትፈልጉ ከሆነ አሁን በተነገራችሁ ቴሌግራም፣ ኢሞ፣ ዋትሳፕ፣ ቦት በሁሉም ታገኙታላችሁ ማለት ነው። በሱ ሙሉ መረጃውን እሱን ጠይቃችሁ በምን አይነት መንገድ መጨረስ እዚህ ላይ ያልገባችሁ ነገርም ካለ በምን አይነት መንገድ መጨረስ መግዛት እንደምትችሉ፣ እዚህም ያለ ሰው ተወክሎላችሁ እንዲገዛላችሁ ከፈለጋችሁ በአካልም ቢሮ ድረስ መጥተው እንትን ማለት ይችላሉ ማለት ነው። DMC ሪል ስቴት በጣም ታዋቂ ነው፣ ሁላችሁ ታውቁታላችሁ። ብዙ social media ዎች ላይ ይሰራጫል። ብዙ ሰዎችም እየመጡ ይገዛሉ። በጣም ተወዳጅ ነው። እናንተም እንዳያመልጣችሁ ነው የምለው። እንዲሁም ደግሞ ቀድሞ ለመጣ ሰው፣ ቀድሞ ለመጡ ሰዎች የተወሰነ ሰው ቁጥራቸውን ጠርተዋል። ለእነሱ ለየት ያለ ፓኬጅ አለ፣ ለየት ያለ ስጦታ አለ ማለት ነው። በጣም ደስ የሚል ነው። ይህንን አጋጣሚ ተጠቀሙበት ነው ብላችሁ እና ሞላ በተረፈው አደራም ብለህ መጨረሻ ላይ ይሄንን ቪዲዮ አይተው የእኔ ተመልካቾች ማለት የእኔ ቤተሰቦች ናቸው፣ እህቶቼ፣ ወንድሞቼ፣ አባት እናቶቼ ናቸው እንዳለ የሚያዩት ከትንሽ እስከ ትልቁ ማለት ነው። እና የቤተሰብ እስከሆኑ ድረስ ማንንም ይህንን ቪዲዮ አይቶ የተሳሳተ መረጃ እንዲሰሙ አልፈልግም። ማንንም ቅር እንዲላቸው አልፈልግም። እንደኔ እኔ እንዳስተናገድከኝ ደስ በሚለው እነሱንም ደስ በሚል መልኩ እንድታስተናግዳቸውና ሁሉ ነገር የሚፈልጉትን በደንብ እንዲገባቸው አስረድተን እንጨርስላቸው አደራ እላለሁ።
ችግር የለም ሰያ፣ ችግር የለም። የሚመጡትን በደንብ አድርጌ ከአንተ building እሰጣቸዋለሁ።
እሺ፣ በጣም አመሰግነው። እኔም እከፍላለሁ። እንግዲህ ለወደፊቱ ደግሞ በሌላም ቪዲዮ ተመልሼላችሁ እመጣለሁ። ቤቱም ከከፈልኩም ካለቀም በሚያስፈልገው መምጣት ባለብኝ መንገድ መጥቼ አሳያችኋለሁ ማለት ነው። እንዳያመልጣችሁ። እሺ ወንድሜ፣ እስኪ መጣን site ኣችሁ ላይ ምን ምን እንዳላችሁ ታሳየኛለህ። እንዲሁም ደግሞ ቃል በገባልኝ መሰረት የሱመያ ቤት የቱ ጋር እንደገዛች አሳይተኝ፣ ከጎኑ ያለውን ቤት ነው የሚፈልገው። ይሄ ቦታ እንግዲህ ካልሞላ ማለት ነው።
ችግር የለም። እንግዲህ ይሄ መግቢያው የምታየው parking ቦታ ነው።
እሺ።
እነዚህ ሆኞቹ ያሉት የምታየው እዚህ ጋር በሙሉ አምስት ሊፍት፣ ሁለት ደረጃ ምናምን ብያለሁ አይደለ?
አዎ።
ስለዚህ አንድ ደረጃ እዚች ጋር አለ፣ እዚች አንድ ደረጃ አለ።
ደረጃ ወደ ላይ መውጫ።
አዎ፣ ወደ ላይ መውጫ ነው።
እሺ።
እነዚህ free corridor ናቸው። Parking ወደታች ናቸው። ይጀምራል እንግዲህ ከዚህ ጀምሮ።
ከታች ጀምሮ።
አዎ፣ parking ናቸው። ስለዚህ አራት ሊፍት እነዚህ passenger lift ይባላሉ። አንድ፣ ሁለት፣ ሶስት፣ አራት ሊፍቶች አሉት። አራት ሊፍቶች አሉት እዚህ እያንዳንዱ building ማለት ነው። ስለዚህ አምስተኛውም ሊፍት የምታየው በዚህኛው በኩል አለ። እዚህ ጋር ደግሞ service lift አለ። ይሄ service lift የምንጠቀምበት ምንድን ነው?
እቃ ማውጫ።
የእንትኖች የሶፋዎች አሉ ትላልቆች፣ እነዚህን በወል ሰዓት ቀጥታ የምንጠቀምበት ነው። ስለዚህ ደረጃው በዚህ ነው ሁለተኛ መውጣት የሚችሉት ሁሉም ሰው።
አዎ። እሺ፣ እዚህ ጋር አንድ ጊዜ parking ኡ ላይ ማለት ነው እያንዳንዱ ቤት የገዛ ሰው የየራሱ መኪና ማቆሚያ ያለው ወይስ?
አዎ።
በነፃ ነው? ምንም አይነት እንደ ራሱ ቦታ ነው ማለት ነው።
በነፃ ነው። ምንም ነገር የለም። የራሱ ቦታ ነው። Parking አለው ግዴታ ነው።
Okay። እሺ፣ ይሄኛውስ እዚህ ጋር ሱቆቹ አልከው ናቸው?
አዎ፣ እነዚህ shop ኦች አሉት። እንግዲህ በ shop ኦቹ ያንዳንዱ ወደዚህ ፊት ለፊት City view ነው።
እነዚህ ፊት
City view ነው። ፊት ለፊት የምታያቸው ኮሪደር ልማት እና fountain አሁን የመንግስት ፕሮጀክት የሚሰሩት አለ አይደለ? እነዚህ የምናሰራው DMC ሪል ስቴት ራሱ ነው ማለት ነው። ስለዚህ እዚህ ጎን ፊት ለፊትም ኤምባሲ አለ።
እዚህ ጋር የምን ኤምባሲ?
አዎ፣ ቻድ ኤምባሲ፣ ቻድ ኤምባሲ የሚባለው እዚህ ጋር ነው። ማለት ለማከራየትም ሆነ ለመኖር matured area ነው ማለት ነው።
አሪፍ ቦታ ነው።
ስለዚህ የሚረበሽ አይደለም፣ ብትኖርበትም ትሸጠውም አሪፍ ሰፈር ነው። ስለዚህ እነዚህ የምታያቸው እንግዲህ ቢሮአችን እዚህ ጋር ፊት ለፊት ነው። እነዚህ በሙሉ area ዎቹ አዎ፣ ፊት ለፊት ነው site ኣችን እና ቢሮ እዚሁ ነው።
ቢሮአችሁም እዚሁ ቅርብ ነው ማለት ነው።
እነዚህ በሙሉ ፊት ለፊት የምታያቸው ምንድን ናቸው? Green area እና fountain ናቸው ማለት ነው። ስለዚህ ከግቢም ውስጥ መናፈሻዎች አሉ። Already ደግሞ እዚህ ጋር fountain ኑ እና green area ው ሙሉ ሰው መጠቀም ይችላል ማለት ነው። ያለ በሙሉ እነዚህ አዎ፣ DMC ፕሮጀክትም እየሰራ ናቸው ያለው ማለት ነው።
የሚሰራ ነው እንዳለ።
ስለዚህ እነዚህን መሰላሉ። ይሄ ዋናው አስፋልቱ compound ግቢ ማለት ነው። አስፋልቱ የምታያቸው።
አሁን ይሄ ግንባታ በምን ያህል ጊዜ ነው እዚህ ድረስ?
እንግዲህ አመት ራሱ እንኳን ከ2 ወር አካባቢ ነው።
ምን ያህል ቀረዋል?
Almost የዛሬ አመት እናስረክባለን ማለት ነው።
የዛሬ አመት?
አዎ፣ የዛሬ አመት ከ6 ወር አካባቢ እናስረክባለን።
አሁን እዚህ site ላይ ቤቶች አሉ ወይስ አልቋል?
ቤቶች አሉ፣ ግን ከዚህ building እዚህ ጎን እዚህ ጫፍ ያሉትን ነው ለሽያጭ ያወጣናቸው። ስለዚህ የሱመያን building ም shop ኦችን ብትላቸው እዚህ ናቸው ማለት ነው። ስለዚህ እዚህ ጫፍ ያሉት በሙሉ primary location የምንላቸው የዲኤምሲ መጨረሻ የወጣቸው ይቺ ናትና ቀድሞ ለመጣ ነው ይሄን service መስጠት የምንችለው ማለት ነው።
ቀድሞ ለመጣ የቀሩት ቦታው አሪፍ ቦታ ላይ።
አዎ፣ አሪፍ ቦታ ላይ ነው። ይኸው አስፋልት ዳር ነው የምታያቸው።
አስፋልት ዳር።
አዎ፣ prime የምንላት location ይቺ ናት ማለት ነው።
አሁን እንግዲህ የሱመያ ቤት አጠገብ ነው የሚፈልገው ከጎኑ ሳይራራቅ።
ችግር የለም።
እሱ አ?
እንግዲህ ጎረቤት እንደሆን ብላ አይደለ? ጎረቤት እንደሆን ብላ አይደለ?
ግዴታ ነው።
ስለዚህ merge ታደርገዋለህ ከፈለጋችሁ እንግዲህ። ስለዚህ እዛው ጎን ለአንተም ሰጠህ።
አፍርስም እንትን ማለት ይቻላል።
አዎ፣ merge ማድረግ ትችላላችሁ ማለት ነው። መቀላቀል ትችላላችሁ።
እሱን ነው ፈልገው።
በቃ ችግር የለም። ያለውን ነገር ይህን ይመስላል እንግዲህ። እስኪ ወደ ቢሮአችን እንሂድ።
እሺ።
እዛው እንትን ትላለህ።
እሺ። እንግዲህ ውድ ቤተሰቦቻችን እንደምታዩት ግንባታው አልቋል። በጣም ደስ የሚል ነው። ትንሽ የቀረው በአጭር ጊዜ ውስጥ ያስረክባሉ። በፊት ለገዙት ቀድመውም አሁንም ይደርሳሉ።
አዎ፣ ይደርሳሉ።
ሰላም።
እሺ።
እንዴት ነው? አለ መጣ። ይኸው አልቆየውማ።
እሺ። አይ ጥሩ።
በቃ የሁለቱንም የ shop ኡንም የቤቱንም።
የማንኛውን አስገባ? የ shop ኡንም የቤቱንም።
አዎ።
እሺ ጥሩ ሞልቶልሃል።
ስለዚህ ካሁን በኋላ የሚያስፈልገው ምንድን ነው?
እስኪ agreement ኡን እና ደረሰኝህን የ shop ኡንም ሰና agreement እና ደረሰኝ የቤቱንም እሱን ላዘጋጅልህና ይዘህ ትሄዳለህ ማለት ነው። እሺ።
ግን አደራ ቤቱ ጎን ለጎን ነው።
አዎ እዛው ነው። ቤትህም በላይ ነው፣ Shop ኡ ከታች ነው።
እንዳይሸውደኝ።
አይደለም floor plan agreement ኡ ምናምን ስላለ ችግር የለም።
እሱ የገዛችው
እሱ ጋር ስለሆነ ያለው ብዙ የሚያሳስብ ነገር አይደለም ማለት ነው። አይተኸው ነው የምትሄደው። አሁን ስትፈርም።
አዎ፣ ቀስ በቀስ ምናልባት ጎረቤት ሆነን ከታረቅን ወይ እዛው እንዳበላለን።
አይ ጥሩ።
አንዱን እንትን ብለን
Merge ታደርጉታላችሁ። አሪፍ እንደዛ ሀሳብ ነው።
እሺ ጨረስኩ። አሁን ምን ያስፈልገኛል ታዲያ?
በቃ agreement እና ደረሰኝ እንትን እንደሌለ መታወቂያ ስጠኝ።
መታወቂያ። እሺ ፓስፖርት የተረኩት።
እሺ ጥሩ። እሺ ቆየሁብህ።
ኧረ ችግር የለውም።
ይቅርታ።
ችግር የለውም።
ሁለት ስለሆነ እስከምናዘጋጅ ይቻ መታወቂያ።
አብሽር። እሺ።
እሺ። እቺ የቤቷ ናት።
እሺ።
ደረሰኝ አለ።
እሺ።
እቺ የሾቿ ናት።
እሺ።
ይኸው agreement ሰው መታወቂያ አለ። እዚህ ጋር የምትፈርማት አለ።
እሺ። እዚህኛው ላይ?
አዎ። እዚች ጋር እዚህ ፈርም እዚህ። እሺ የ shop ን ጨርሰሃል። እሺኛዋን ደግሞ እዚች ጋር ጨርሰናል። ይሄ መታወቂያና የቤቱ floor plan አለልህ። ቤትህም እዚህ ጋር አለ ማለት ነው የምታየው። ስለዚህ ቤቱ እዚህ ጋር ነው። እዚህኛውም shop ኡን እንደዚህ ነው የምትከበቡ ማለት ነው። Floor plan አለ ዲዛይኑ ጋር አብረን attach ስላደረግነው እዛው ነው ከአንድ floor ነው ያለ ማለት ነው።
እሺ፣ በጣም አመሰግነው። እሺ። እሺ በጣም ነው አመሰግነው።
እንግዲህ ጨርሰናል።
እንግዲህ ውድ ቤተሰቦቻችን እንደምታዩት ይኸው ከሱመያ ጎረቤት እሞኛለሁ። እዛችሁም ደግሞ ለልጆቼ የሆነ ስራ ምናምን ነገር ማስጀመር ስለፈለግ ለወደፊቱ ሀገር ውስጥ ገብቼ ግዴታ ስለሆነ ያው ሁለቱንም ይዣለሁ፣ የ shop ኡንም የቤቱንም። እንግዲህ አምስት ሰዎች የተባላችሁት ቅድሚያ ለመጣችሁ አሪፍ chance አላችሁ፣ ተጠቀሙበት። በጣም አመሰግናለሁ።
እናመሰግናለን።
እሺ፣ አመሰግናለሁ።
መልካም። እሺ።
እንዳታስከፋቸው።
ኧረ ችግር የለም።
በደንብ አድርገህ ያው ቃል በገባው መሰረት እሺ፣ አመሰግናለሁ።
በሚገባ ችግር የለም ይምጡ። እሺ ቻው።